ቅን አሳቢዎች ከሆንን የሚለየን ብዙ ነገር የለም። መለያየት የሚመጣው መብት መረገጥ ሲጀምር ነው። አንድ አፍታ ከኤርትራው አርበኛ ጋር መጋቢት 1985 ዓ.ም ታትሞ ለንባብ ከበቃው ሙዳይ መጽሔት ላይ የተወሰደ። ቅን አሳቢዎች ከሆንን የሚለየን ብዙ ነገር የለም። መለያየት የሚመጣው መብት መረገጥ ሲጀምር ነው። አንዱ የሌላውን ነጻነት አላከብር ሲል ነው። በኤርትራም ላይ የታየው እንደዚህ ያለው መጥፎ ነገር ነበር። መከባበር ካለ ሰላም ይኖራል። ሰላም ከሰፈነ ደግሞ አንድነት ይመጣል። የኤርትራና የኢትዮጵያ ጉዳይ ከዚህ ውጭ አይደለም። ስምምነቱ፣ ፍቅሩና መተሳሰቡ ካለ ብዙ ታምር ሊፈጠር ይችላል። እልህ የሚያስገባና ወደ ኃይል የሚያመራውን ጎዳና መምረጥ የለብንም። ማንኛውንም ምርጫ ለሕዝቡ እንተውለት። እንዲህ ያለውን አማራጭ ከተጠቀምን እንኳን ኤርትራ፣ ሶማሊያ፣ ሱዳን፣ ኬንያ፣ ጅቡቲ፣ በአጠቃላይ አፍሪካ ወደ አንድነት ይመጣሉ። ይህንን ዕድሜ ሰጥቶን የምናየው ይሆናል። እስኪ ረጋ ብለን እናስብ። የሰለጠነው ዓለም ወዴት እየሄደ ነው? ወደ አንድነት ወይስ ወደ መነጣጠል? መልሱ ወደ አንድነት የሚል እንደሚሆን አልጠራጠርም። ሌላው ቀርቶ የጀርመኖች ግንብ ተሰብሮ ለውህደት መብቃታቸው ጥሩ ምሳሌ የሚሆን ይመስለኛል። ከታዋቂው አርበኛ ከቀኛዝማች ጊላ ሚካኤል ባህታ አንደበት ነው። ጊላ ሚካኤል ባህታ የኤርትራ ተወላጅ ናቸው። የእናትና የአባታቸውም የትውልድ ስፍራ እዛው ኤርትራ ውስጥ ነው። ከአስመራ ከተማ 60 ኪሎ ሜትር ርቃ የምትገኘው አንሰባ መላዘና የተሰኘችው ስፍራ ናት የቤተሰቦቹ መወለጃ። ጊላ ሚካኤል የተወለዱት ደግሞ አስመራ ከተማ ነው በ1909 ዓመተ ምህረት። ኤርትራ በጣሊያኖች መዳፍ ስር ወድቃ የቆየችባቸውን ዓመታትና ከዚያም ወዲህ በፌዴሬሽንና በነጻነት ፈላጊ ቡድኖች መካከል የነበረውን ውጣ ውረድ በሚገባ አልፈውታል። ጊላ ሚካኤል የችግሮቹን መንስኤና ሊያስከትል የሚችለውንም ጦስ ቀደም ብለው ያውቁት ነበር። በሌላም በኩል ፋሲስት ኢጣሊያ ኢትዮጵያን በወረረች ጊዜ ከኢትዮጵያውያን ወንድሞቻቸው ጋር ተሰልፈው ከተዋደቁት የኤርትራውያን መካከል ቀኛዝማች ጊላ ሚካኤል አንደኛው የትግል ሰው ናቸው። ነጻነት ከተመለሰ በኋላ ግን አርበኛው ጊላ ሚካኤል እህል ውሃ አዲስ አበባ ላይ ሆነ። ሀብትና ንብረት፣ ልጅና ክብረት ያፈሩት እዚችው አዲስ አበባ ከተማ ውስጥ ነው። ለአዲስ አበባ የተለየ ፍቅርና አክብሮት አላቸው። የልጆቻቸው እናት በትውልድ ግብፃዊ ይሁኑ እንጂ ዜግነታቸውን የለወጡ ኢትዮጵያዊ ናቸው። ቀኛዝማች ጊላ ሚካኤል የሕግ፣ የአስተዳደር፣ የንግድና የልማት ሰው ናቸው። ከስድስት የበለጡ ቋንቋዎችን ያውቃሉ። በተለይ ፋሽስት ኢጣሊያ ኢትዮጵያን በወረረችባቸው 5 ዓመታት ውስጥ የጦር ጀነራሎችን ከማማከር አንስቶ በማስተርጎምና በጦርነት ውስጥ በግንባር በመሳተፍ ለኢትዮጵያ ነጻነት ያደረጉት የትግል አስተዋጽኦ መቼም ሊዘነጋ አይችልም።
የተከበሩ ቀኛዝማች ጊላ ሚካኤል ባህታ ከዛሬ 50 ዓመት በፊት ያሳለፉት ጸረ ፋሽስት ተጋድሎ ምን ይመስል ነበር?
ኢጣሊያኖች አስመራን በቅኝ ግዛት ይዘዋት በነበረበት ወቅት ሕዝቡ ከአራተኛ ክፍል በላይ እንዲማር አይፈቅዱም ነበር። ስለዚህ ወላጅ አባቴ ከጀነራል አማን አንዶም አባት ከአቶ ሚካኤል አንዶም ጋር በመመካከር ከብዙ ድካም በኋላ ፓስፖርት ወጥቶልኝ ወደ ሱዳን ሄጄ እንድማር ተደረገ። በዚያም የተለያዩ ቋንቋዎችን በማጥናት ችሎታዬን እያሳደግሁ መጣሁ። እኔ ሱዳን ውስጥ እያለሁ ለኢትዮጵያ ከፍተኛ ፍቅርና አክብሮት የነበራቸው ወላጅ አባቴ ከኢጣሊያ ባለሥልጣናት ጋር ያደረጉት የነበረው ውዝግብ የጠለቀ ብሔራዊ ስሜት እንዲኖርብኝ አድርጓል። ይህን ስሜቴን ወደ ተግባር ለመተርጎም ደግሞ ብዙ ጊዜ አልፈጀብኝም። የሁለተኛው ዓለም ጦርነት ሱዳን እያለሁ ተቀሰቀሰ። ሂትለር ሌላውን ዓለም ለመዋጥ በየደረሰበት ጦርነት ሲያውጅ የኢጣሊያው ሙሶሎኒም ኢትዮጵያን ለመግዛት የተጠናከረ ጦር ልኳል። አገሬ ፈተና ላይ ወደቀች። በዚህን ጊዜ ወደ ሱዳን እየገቡ ኢትዮጵያን አርበኞችን ከሚያደራጁት ከነ ጀነራል አብይ አበበ፣ ከነ ጀነራል መርዕድ መንገሻና ከነ ራስ መስፍን ስለሺና ከነ ደጃዝማች አስረሳኸኝ ጋር በመሆን አገርን ለመከላከል የሚያስፈልጉ አንዳንድ ሁኔታዎችን እናመቻች ነበር። ይህ ሁሉ ሲሆን የአርበኞች ልብ በሐዘን እንዳይጎዳ ኢትዮጵያ ሆይ ኢትዮጵያ ሆይ የሚለውን የሰንደቅ ዓላማ ማስከበሪያ መዝሙር ሲዘመር እኔ በሃርሞኒካ ሙዚቃ እያጀብኩ አጫውታቸውና አጽናናቸው ነበር።
ከእርስዎ ጋር ሌሎች ኤርትራውያን አርበኞች ነበሩ?
እንደ ተቀረው የኢትዮጵያ አርበኛ ኤርትራውያንም በብዛት በጦርነት ውስጥ ተሳትፈዋል። አሁን ስማቸውን የጠራኋቸው ጀነራል አንዶምና ግራዝማች ገብረ ኪዳን የታወቁ ኤርትራዊ አርበኞች ናቸው። ሌሎችም በጦር ግንባር ብቻ ሳይሆን ጃንሆይ በስደት ላይ እያሉ አብረው በመሰደድ በዓለም መንግሥታት ማኅበር ጉባኤ ላይ እየተገኙ በኢትዮጵያ ላይ የተፈጸመውን ወረራና ግፍ የሚያስረዱ ነበሩ። አጎቴ ብላቴን ጌታ ኤፍሬም ተወልደ መድህንና ታላቁ ምሁር ሎሬንዞ ትእዛዝ፣ ሌሎች በርከት ያሉ ኤርትራውያንም ለኢትዮጵያ ነጻነት ሲሉ የታገሉ ወገኖች ናቸው። በተለይ ራስ መስፍን ስለሺ ከወላጅ አባቴ ባላነሰ ደረጃ ጥልቅ የሆነ የኢትዮጵያ ፍቅር እንዲያድርብኝ ሱዳን እያለሁ ያደርጉልኝ የነበረው ምክር ወደ ጎንደር ተሻግሬ ጦርነቱን እንድቀላቀል የልብ ልብ ሰጥቶኛል።
ጦርነት ውስጥ የገቡት ትምህርትዎን አቋርጠው ነበር ማለት ነው?
አዎ፣ የአገር ጉዳይ ስለሆነ ከትምህርቴም በላይ ሕይወቴን አሳልፌ ለመስጠት ፈቃደኛ ስለነበርኩ የእዝ ኃላፊ ከሆኑት ከእንግሊዛዊው ጀነራል ሳንፎርድ ከኮሎኔል ሼፐርድ ጋር በመሆን ወደ ጎንደር አመራን። የጎንጎንን ወንዝ በምንሻገርበት ወቅት አንዳንድ ወንድሞቻችን በወባ ትንኝ እየተነደፉ በየጊዜው በሞት ተለዩን። በመጨረሻም ወደ ውጊያው ቀጠና ስንደርስ ደጃዝማች ብሬ ዘገየን አገኘናቸው። ከሳቸው ጋርም ስመጥር የሆኑት አርበኞች እነ አሞራው ውብነህን፣ እነ ደጃዝማች አርያ ገብረ መድንን፣ እነ ደጃዝማች ሐጎስ ተሰማን፣ እነ ደጃዝማች መስፍን ገመቹን በኋላ አፈንጉሥ፣ እነ ደጃዝማች ዋኘውንና በየደረጃው ያሉትን የጦር አበጋዞች ካገኘን በኋላ ስራችንን ጀመርን።
በወቅቱ የእርስዎ የሥራ ድርሻ ምን ነበር?
የእኔ የሥራ ድርሻ ከእንግሊዙ መሪ ቀጥዬ በአስተርጓሚነትና በመሪነት ኃላፊነቴን መወጣት ነበር። በዚህም መሠረት በየገደላ ገደሉ፣ በየጫካውና በየሸንተረሩ እየተዘዋወርን ጣሊያንን በማስጨነቅ ነው የወጋነው። የምንመሽግበት ስፍራ በጣም አስቸጋሪ ስለሆነ ጠላትን የወጋው እሱም ጭምር ነው። ዳባት ከተባለው ስፍራ እንደደረስን ጠላት በተኮሰው የመድፍ ፍንጣሪ ጭንቅላቴ ላይ ቆሰልኩ። ቢሆንም ለክፉ አሳልፎ አልሰጠኝም። በጥቂት ቀናት ውስጥ ቁስሌ አገግሞ ተመልሼ ወደ ጦርነቱ ተቀላቅያለሁ። በመጨረሻም ወደ ጎንደር ከተማ እየተጠጋን በድብቅ ቦምብ በመቅበር ጠላትን ከበን በመውጋት ድል እናደርገው ነበር። በሌላው የሀገሪቱ ክፍል ያለው አርበኛ የኢጣሊያን ሰራዊት እያስጨነቀ ደበደበው። ሳይታሰብ ሌላ የተጠናከረ የእንግሊዝ ጦር ደግሞ በኬንያና በሶማሊያ አድርጎ ጠላትን በመደምሰስ ጎንደር ከተማ ገባ። እናም ከአርማጮ የተነሳው አርበኛም አብሮ በድል እየገሰገሰ ጎንደር ከተማ ደረሰ። ብዙም ሳይቆይ ልዑል አልጋ ወራሽ መጡ። ወንድሜን አቶ ሚካኤል ባህታን ያገኘሁትም የዛን ጊዜ ነው።
ኑሮውን በጎንደር አደረጉ ወይስ ወደ ኤርትራ ተመለሱ?
ነጻነት እንደተመለሰ ከሻለቃ መስፍንና ከቢትወደድ አስፋሃ ጋር በመሆን ከጎንደር ወደ አዲስ አበባ እንደተመለስን በጽሕፈት ሚኒስትሩ በአቶ ጌታሁን ተሰማ አማካይነት ጃንሆይ ፊት ቀርበን እጅ እንድንነሳ ተጠየቅን። በመጨረሻም ሥራ እንደሚሰጠን ተነገረን። ከዚህ በኋላ አስታዋሽ በማጣቴ እንግሊዞችን ጠይቄ ሥራ አስገቡኝ። በመካከሉ ጃንሆይ ሥራ ሊያስይዙኝ ተፈልጌ እንደነበርና እንደታጣው ተነገረኝ። በመጨረሻም በቢትወደድ አስፋ በኩል ተጠርቼ ጃንሆይ ጋር ቀርቤ ጥያቄዎችን ካቀረቡልኝ በኋላ ሥራ እንዲሰጠኝ ለጸሐፊ ትእዛዝ ወልደ ጊዮርጊስ መመሪያ ተሰጠ። በዚህ መሠረት ማስታወቂያ ሚኒስቴር ውስጥ የአረብኛውን ክፍል ይዤ እንድሠራ ተደረገ። በዚህ አይነት ጥቂት ከሠራው በኋላ በሙያው ብዙም ስላልረካው በጥብቅና ሥራ ለመተዳደር አሰብኩና ከሥራ ለመሰናበት ከፍተኛ ጥረት አደረግሁ። ያን ጊዜ ከሥራ መውጣት ስለማይቻል ጸሐፊ ትእዛዝ ወልደ ጊዮርጊስን ጠይቄ ስለተሰናበትኩ ብቻ ከማስታወቂያ ሚኒስቴር ወጣሁ።
ለኢትዮጵያ ነጻነት መከበር ሲሉ ለከፈሉት ዋጋ በመንግስት በኩል የተከፈለው ውለታ አለ?
እኔ ለሀገሬ የታገልኩት ውለታ ይከፈለኛል ወይም ጥቅም አገኛለሁ ብዬ አልነበረም። የኢትዮጵያ ክብርና ነጻነት ከተደፈረ የኔም ሆነ የወገኖቼ መብት ስለሚደፈር ባርነትን በመጥላት ነው የታገልኩት። ስለዚህ ኢትዮጵያውያንና ኤርትራውያን አርበኞች እንዳደረጉት ሁሉ የበኩሌን ድርሻ በመወጣቴ ብቻ ደስ ከሚለኝና ክብር ከሚሰማኝ በቀር ውለታ የምጠብቅ ሰው አይደለሁም።
እንደ ተቀሩት የኢትዮጵያ አርበኞች የክብር ኒሻንና የምስክር ወረቀት አግኝተዋል?
በእርግጥ በጦር ግንባር አብረውኝ የተሰለፉት ጓዶች አርበኝነታቸውን እያስመሰከሩ ኒሻን፣ ሜዳሊያና ዲፕሎማ ሲያገኙ እኔም ተነግሮኝ ነበር። ነገር ግን ስለ እኔ የሚመሰክሩት ሰዎች በስልጣን ላይ ያሉና ጃንሆይ ራሳቸው ስለሆኑ ስራ ራሱ ምስክር አይደል ወይ በማለት ተውኩት። እንግሊዞች ግን እኔን ሳያማክሩ አንዳንድ ዝግጅቶችን በማድረግ የኤምባሲው ሰራተኞች በተገኙበት በክብር የሜዳሊያ ሽልማት ሰጥተውኛል። በጣም የሚገርመው ግን በእኔ ወረቀት ብዙ አርበኞች ሲሸለሙ የእኔ ወረቀት ሲሰራ እኔ ደጅ እንድጠናና እንዳስመሰክር መደረጉ ቅር አሰኝቶኛል። በማስመስከር ብቻ አርበኝነትን ማረጋገጥ ከተቻለ ያስመሰከረ ሁሉ አርበኛ ነው ማለት ነው። ይህን ለታሪክ ትቼዋለሁ።
ወደ ተወለዱበት መሬት ወደ ኤርትራን መልሰውና ኢጣሊያኖች በኤርትራ ቀብረውት የሄዱት ቦምብ እየፈነዳ ለኢትዮጵያ አንድነት ጠንቅ ሊሆን ችሏል እየተባለ የሚነገረውን አስተያየት እንዴት ሊመለከቱታል?
እኔ እንደማውቀው ጣሊያን እንደ ሌላ የአውሮፓ መንግስት ኮሎኒ መያዝ ነበረበት። ስለዚህ ከያዛቸው ኮሎኒዎች መካከል አንዷ ኤርትራ ናት። ከዚያ ቀጥሎ ሶማሊያና ሊቢያ ናቸው። ግን ለኤርትራ ጣሊያን የሰራላት ምንም ነገር የለም። ሌላው ቀርቶ ከአራተኛ ክፍል በላይ ትምህርት አልከፈተም። በጎረቤት ሀገር ሱዳን ውስጥ ግን እስከ ዩኒቨርሲቲ ደረጃ ድረስ ሕዝቡ እንዲማር ይፈቅድ ነበር። በአጠቃላይ የኢጣሊያን መንግሥት ያን ጊዜ ሕዝቡን ከፋፍሎ መግዛት በኩል ያልፈጸመው በደል የለም። መርዙን እየረጨ ወንድማማቾች እርስ በርስ እንዲጋጩና የጥላቻ ስሜት እንዲያድርባቸው ያልፈጸመው ደባ የለም። በመጨረሻም ድል ሆኖ ከሀገር ከወጣ በኋላ ኮሎኒው የነበሩ ሀገሮች ለመንግስታቱ ማኅበር ነጻነታቸው እንዲመለስ ተወስኖላቸው ሊቢያና ሶማሊያ ነጻነታቸውን ሲያገኙ፣ በኤርትራ ግን በተለያዩ ፓርቲዎች ውዝግብ የተነሳ የክልሉ ሰላም ደፈረሰ። የክርስትና እምነት የሚከተሉ ደገኛ ኤርትራውያኖች ከኢትዮጵያ ሌላ አማራጭ እንደሌለ ቁርጥ ሐሳብ ነበራቸው። ኢትዮጵያ ወይም ሞት ብለው ተነሱ። ሌላው ደግሞ ኤርትራ ለኤርትራውያን በማለት ነጻነትን እንፈልጋለን አለ። ሌሎችም ፓርቲዎች ተነሱ። በዚህም የተነሳ ብዙ ደም ፈሰሰ።
ለመሆኑ ምርጫው የፓርቲዎች ነው ወይስ የህዝቡ?
እንዳልኩ ክርስቲያኑ ወይም በደጋው የሚኖረው ኤርትራዊ ፍላጎቱ የኢትዮጵያ አንድነት ነው። የተቀረውና በሕዝብ ብዛት የሚበልጠው የቆላው ክፍልና ሌላው ኤርትራዊ ግን ፈቃደኛ አልነበረም። በመሃሉ የአሜሪካ መንግሥት ጣልቃ በመግባቱ ፌዴሬሽኑ ታውጆ ሥራ ላይ እንዲውል ተደረገ። እንደ አውሮፓውያን አቆጣጠር ከ1951 እስከ 1961 እንቅስቃሴ ሁሉ በሰላማዊ መንገድ ከቆየ በኋላ በ1961 ላይ ጃንሆይ ኤርትራን ከኢትዮጵያ ጋር እንድትዋሃድ አደረጓት። ከዚያ በኋላ ብዙ ሰው ወደ በረሃ ወጣ። ይህ ችግር ከመፈጠሩ በፊት ጸሐፊ ትእዛዝ ወልደ ጊዮርጊስ ለንጉሡና ለመንግሥቱ ጉዳዩ በጥንቃቄ መታየት እንዳለበትና ፌዴሬሽኑ መፍረስ እንደሌለበት አሳስበው ነበር። የሚሰማቸው ግን አላገኙም። ያው እንደታየው ጦርነቱ ቀጠለ።
በአርበኝነት ዘመኖ ለተዋደቁላት ኢትዮጵያ ምንድን ነው የሚመኙላት?
ለእኔ ኢትዮጵያም ሆነች ኤርትራ ሀገሮቼ ናቸው። በትውልድ ኤርትራዊ ነኝ። ይህን ልክደው አልችልም። ዞሮ ዞሮ ኢትዮጵያና ኤርትራ እንዲለያዩብኝ አልፈልግም። አንድ እንዲሆኑ እፈልጋለሁ። ግን በኃይል አይደለም፣ በእልህም አይደለም። ሕዝቡ ፈልጎ ሲመጣ ነው የሚሻለው። የደም ታሪክ፣ የብጥብጥ ዘመን ታሪክ ተመልሶ እንዳይመጣ መጠንቀቅ አለብን። ጥቂቶች በሚፈጥሩት ስህተት እነዚህ ሊለያዩ የማይገባቸውና በአንድ ሰማይ ጥላ ስር ያሉ ሕዝቦች ሰላም እንዳይደፈርስ ነጋ ጠባ መጸለይና ቀና ቀናውን ማሰብ አለብን።
ወደፊት መኖሪያውን የሚያደርጉት ኤርትራ ውስጥ ነው ወይስ አዲስ አበባ?
እኛ ባሃዮች የምንለው የሰው ልጅ ነፃ ነው፣ በፈለገበት ቦታ መኖር ይችላል። ስለዚህ በየትም ክልል በነፃነት የመኖር መብት አለን፣ ሁላችንም ሰዎች ነንና። ይህ ቃለ ምልልስ በመጋቢት ወር 1985 ዓ.ም ታትሞ በወጣው ሙዳይ መጽሔት ላይ እየተወሰደ ነው። ቻናላችንን like፣ share እና subscribe ብታደርጉ ታሪካዊ መረጃዎችን ታገኛላችሁ።